ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 2 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እንሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። የማህበረሰብ አንቂና ደራሲ አሳዬ ደርቤ ባለቤት አሳዬ የታሰረበትን ሁኔታ በዝርዝር ተናገረች። የስልክ ዘገባ ይዘንበታል፣ ወደኋላ እንመለስበታለን። ሁሉም ኤምባሲዎች መንግስት ሳያውቅ ምንም አይነት ስብሰባ እንዳያደርጉ ጥብቅ ትዕዛዝ ተላለፈባቸው። መንግስትና የህወሓት ኃይሎች በጅቡቲ መወያየታቸውን የፈረንሳይ ራዲዮ ዜና አውታር ተናገረ። አሜሪካ የሰሜኑ ጦርነት ጋር በተያያዘ ኤርትራን አስጠነቀቀ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም የኢትዮጵያ ተፋላሚ ወገኖች በአስቸኳይ የፊት ለፊት ንግግር እንዲያደርጉ የአፍሪካ ህብረት ኮሚሽን ሊቀመንበር ጥሪ አቀረቡ። የኢትዮጵያ ተፋላሚ ወገኖች በአስቸኳይ ተኩስ ለማቆም እንዲሰሩና የፊት ለፊት ንግግር እንዲያካሂዱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ናቸው ጥሪ ያቀረቡት። የኮሚሽኑ ሊቀመንበር ባወጡት መግለጫ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት የሚመራ የሰላም ሂደት ለመሳተፍ ፈቃደኝነቱ ማሳየቱን በበጎ መቀበላቸውን ነው ያስታወቁት። ሙሳ ፋኪ ማሃማት በመግለጫቸው በአፍሪካ ህብረት መሪነት የሚደረገው ድርድር የኢትዮጵያ የፌዴራል መንግስትና የትግራይ ክልል መንግስት የሚስማሙባቸው ዓለም አቀፍ አጋሮችን የሚያካትቱ እንደሆነም ጠቁመዋል። የህብረቱ ኮሚሽን ሊቀመንበር ትናንት ባወጡት መግለጫ ከአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ጋር በተገናኙበት ወቅት በኢትዮጵያ ያለውን ግጭት እልባት ለመስጠት በአፍሪካ ህብረት መሪነት በተፋላሚ ወገኖች መካከል ለሚደረገው ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ሲሉም ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ይህን መግለጫ ያወጡት የትግራይ ክልል መንግስት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ግጭት በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት ባስታወቀ በሰዓታት ልዩነት ውስጥ ነው። የትግራይ ክልል መንግስት በዚሁ መግለጫው በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኑን ማስታወቁ ይታወቃል። የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ ተገናኝተው መወያየታቸው ተሰማ። የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ መወያየታቸውን የዘገበው የፈረንሳዩ መንግስታዊ ራዲዮ ራዲዮ ፍራንስ ኢንተርናሽናል አርኤፍ ነው። አርኤፍአይ በድረገጹ ባስነበበው ዘገባ ተወካዮቹ የተገናኙት ሐሙስ ጳጉሜ 3 2014 እንደነበረም አስታውቋል። እንደ ዘገባው ከሆነ ውይይቱን ያመቻቹት ከባለፈው ሳምንት አንስቶ አዲስ አበባ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ ልዑኩ ማይክ ሀመር መሆናቸውም ተገልጿል። በውይይቱ ላይ ስለ ተኩስ አቁም፣ የትግራይ እርዳታን በተመለከተ እንዲሁም የወልቃይት ጉዳይና በኢትዮጵያ ግዛት ስለሚገኘው የኤርትራ ጦር ጉዳይ በስፋት መነሳቱም ተዘግቧል። ይህን አስመልክቶ የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አለመስጠቱም ታውቋል። ከዚሁ ጋር በተያያዘ ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ናቸው ያሳሰቡት። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም የውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት መስከረም 1 ቀን 2015 እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ሲሉ በወቅቱ አስታውቀዋል። የትግራይ ክልል መንግስት ትላንት ምሽት አካባቢ ባወጣው መግለጫ በአፍሪካ ህብረት ጥላ ስር በሚደረገው የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ አድርጎ እንደነበር ይታወሳል። የክልሉን መንግስት መግለጫ ተከትሎ የወጣው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ በኢትዮጵያ በመካሄድ ላይ ያለው ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል።
ብሊንከን በመግለጫቸው የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው ለዚህም የመንግስት ዝግጁነት የሚሰጥ ምላሽ ሀገራቸው እንደምታበረታታ አመላክተዋል። የአዲስ ዓመት መንፈስን ታሳቢ በማድረግ የኢትዮጵያ መሪዎች ሀገሪቱን መከራ ወደሚያበቃበትና ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። የዩናይትድ ስቴትስ የኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት የውጭ ጉዳይ ሚኒስትሩ አሜሪካ ከሀገራቱ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ በመግለጫቸው በአንክሮት ተናግረዋል። ከዚሁ ከሰሜኑ ጦርነት ጉዳይ ሳንወጣ የትግራይ ኃይሎች ተኩስ ቆሞ ለመደራደር ዝግጁ መሆናቸውን ማስታወቃቸውን ተከትሎ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓና የአፍሪካ ህብረት ውሳኔውን በበጎ እንቀበላለን ሲሉ ገልጸዋል። የትግራይ ኃይሎች እሁድ መስከረም 1 ቀን 2015 ዓ.ም ባወጡት መግለጫ አስቸኳይና በጋራ ስምምነት ተኩስ ለማቆም እንደሚስማሙና በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ለመሳተፍ ዝግጁ መሆናቸውን ገልጸዋል። ይህን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬስ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት ተመልክተውታል ሲል ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱን ተሳታፊዎች ይህን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ስር ንግግር እንዲጀምሩ ጥሪ ማቅረባቸውን ቃል አቀባያቸው ጨምረው ተናግረዋል። አንቶኒዮ ጉትሬዝ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንደሚሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመት ተመኝተዋል። የትግራይ ኃይሎች በአፍሪካ ህብረት አደራዳሪነት ለሚደረግ የሰላም ንግግር ቁርጠኛ መሆናቸውን በበጎ ጎኑ እቀበለዋለሁ ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሃማት ናቸው። ሊቀመንበሩ ይህ መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ለማድረግ እንዲጀምሩ ጨምረው አሳስበዋል። የኢትዮጵያ የፌዴራል መንግስትና በትግራይ ክልል ያሉ ባለስልጣናት ያልተፈቱ ጉዳዮችን ለመፍታት በግንኙነታቸው ላይ መተማመን እንዲገነቡ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጥሪ አቅርበዋል። ሁለቱ ወገኖች ለሰላም ያሳዩቸውን ጥረቶች በትዕግስትና በጠንካራ ቁርጠኝነት እንዲቀጥሉበትም ዋና ጸሐፊው አሳስበዋል። ዶክተር ወርቅነህ ዛሬ ማክሰኞ መስከረም 2 ቀን 2014 ዓ.ም ባወጡት መግለጫ በኢትዮጵያ ግጭት ተሳታፊ የሆኑ ወገኖች ወደ ድርድር ጠረጴዛ ለመመለስ ጠንካራ ፈቃደኝነት በማሳየታቸው መደሰታቸውን ጨምረው ገልጸዋል። በአፍሪካ ህብረት ጥላ ስር እንዲደረግ ተፋላሚ ወገኖች ፈቃደኝነታቸውን የገለጹበት ይህ ድርድር ኢጋድ በጉዳዩ ላይ ከያዘው አቋም ጋር የተስማማ መሆኑንም ጨምረው ገልጸዋል። ኢጋድ ለኢትዮጵያ ወቅታዊ ችግር ዘላቂ መፍትሄ ለማፈላለግ በጥቅም ላይ ሊውል የሚገባው የዲፕሎማሲ አካሄድ ነው ባይ ነው። የጠቅላይ ሚኒስትሩ አብይ አህመድ መንግስት በኢትዮጵያ በሁሉም አካባቢዎች ያሉ ቅሬታዎችን በውይይትና ሁሉን አካታች በሆነ የፖለቲካ ሂደት ለመፍታት አለው ያሉትን ያልተቋረጠ ቁርጠኝነት የድርጅቱ ዋና ጸሐፊ በመግለጫቸው በአዎንታዊነት አንስተዋል። በኢትዮጵያ ዘላቂ ሰላም ለማምጣት በሀገሪቱ ያሉ ሁሉም ወገኖች ይህን አጋጣሚ እንዲጠቀሙም ተማጽነዋል። የትግራይ ክልል መንግስት በትላንትናው ዕለት ለውይይት ዝግጁ መሆኑን በማስመልከት ያወጣው መግለጫ በኢትዮጵያ መንግስት ከዚህ ቀደም ሲቀርቡ ከነበሩት ተመሳሳይ ጥሪዎች ጋር የተስማማ መሆኑን ዶክተር ወርቅነህ ጠቅሰዋል። የክልሉ መግለጫ የሚበረታታ መሆኑንም አክለው ተናግረዋል። ጸሐፊና የማህበረሰብ አንቂ የሆነው አሳዬ ደርቤ በትላንትናው ዕለት ከቤቱ መታሰሩ ተሰምቷል። ጸሐፊና የማህበረሰብ አንቂ አሳዬ ደርቤን መስከረም 1 ቀን 2015 ዓ.ም የፌዴራል የጸጥታ ኃይሎች ለጥያቄ እንፈልጋለን በሚል እንደወሰዱት ነው ቤተሰቦቹ ያረጋገጡት። በርካታ ቁጥር ያላቸው የጸጥታ ኃይሎች ከጠዋቱ 4 ሰዓት ገደማ በመኖሪያ ቤቱ ተገኝተው ፍተሻ ካካሄዱ በኋላ ለጥያቄ እንፈልጋለን በሚል አሳየን ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ እንደወሰዱትም ለማወቅ ተችሏል። በተጨማሪም ቤቱን በመበርበርና በመፈተሽ ላፕቶፑን፣ የእጅ ስልኩንና ማስታወሻ ደብተሮችን በሙሉ ለምርመራ እንፈልጋቸዋለን በሚል እንደወሰዱ የአሳዬ ደርቤ ባለቤት የሆነችው ወይዘሮ ቤቲ ለጣቢያችን በስልክ ገልጻለች። ባለቤቴ የታሰረው ለሚያለቅሱ ወገኖች ስለተናገረ ነው ስትልም የአሳዬ ደርቤ ባለቤት ተናግራለች። ስለ ሁኔታው በዝርዝር ጠይቀናታል፣ እንደሚከተለው ይቀርባል። በዛሬው ዕለት ያው ትላንትና በዓል ነው። ዛሬ ያለበትን ሁኔታ የት ነው የወሰዱት? ምን ላይ ነው ያለው? ያወቅሽው ነገር አለ?
አዎ ሄጄ ነበር። አሁን እስከ ቆይቼ እየመጣሁ ነው።
የት ወሰዱት?
ምንድን ነው ሜክሲኮ ጋር ኬኬር ነው ምናምን ህንጻ ስር ወንጀል ምርመራ ጋር ማለት ነው። እዛ ነው ያለው። አገኘሁት። ያው መነጋገር አይቻልም። እዛም ያለው ነገር በጣም ያስጠላል። ማለት ከላይ እስከታች የሆነ ነገር የምታመሰግንበት ነገር ነው። መልስ እንኳን የሆነ ነገር ሲያደናግሩ አንተ እኛ አሁን እስረኞች አይደለንም ወይም በወንጀል የገባ ዘመድ ሆነ ምንም የለን። ትጠይቃለህ፣ እያንዳንዱን ነገር ትጠይቃለህ። ለጥያቄ መልስ ራሱ በደንብ አይሰጡም። በጣም ያስጠላሉ። ከጥበቃው እስከ ምግብ አቅማሿ ምናምን መልስ እንኳን መመለስ አይችሉም። ያው ገባሁኝ፣ ምግቡን ይዤ ገባሁኝ። ምንም መነጋገር አይቻልም። እዛው የቆሙ ስላሉ ጠባቂዎች ስላሉ ምግብ ብቻ ነው አቀብዬ የመጣሁት። ዛሬና ሐሙስ፣ ሰኞና ሐሙስ አይቻልም አሉ። ማነጋገር አይቻልም አሉ።
እሺ፣ ያው መቼም አንቺ ያሳየ ደርቤ ያው ባለቤት ነሽ፣ እሱ ሲጽፍም ማህበራዊ ሚዲያም ሲንቀሳቀስ እንሰማዋለንና ለምንድን ነው እንደው እንደዚህ ቅድምም እንዳልሽኝ እንጠብቅ ነበር አንድ ቀን እንደዛ አይነት ነገር እንደሚፈጠር ብለሽ ነበርና ለምንድን ነው እንደዚህ ያደረጉት ብለሽ ታስቢያለሽ? እንደው
ለወገኑ እንትን ስላለ፣ ለወገኑ የወገኑን እንባ ስለጠየቀ ወገኔ ለምንድን ነው የሚጎዳው?
ስለሚጽፍ
ወገኔ ለምንድን ነው የሚያለቅሰው? ማለት ሁሉም ነገር ያውቀዋል፣ ምን እንደሚሆን ወደፊት እንትኑን ስለሚያውቅ የመንግስትን ሴራ ስለሚታወቅ እንኳን እሱ የሆነ ነገር ያለው ቀርቶ ማለት የሆነ ጭንቅላት ያለው ቀርቶ አሁን ያለው መንግስት ምንም ለሌለህ እኔ ለራሱ ምንም ለሌለኝ አበሳጨኝ። አሁን በፊት እኔ ከለክለው ነበር፣ ሰው ልጆችን አሳድግ ምናምን የሚለው ነበር ማለት ነው። በጣም እንትን የሚል ነበር። አሁን ላይ ግን እኔ ለራሱ የሆነ እንትን ቢኖረኝ ማለት ተሰጥኦ ቢኖረኝ እዚህ ውስጥ ብገባበት ደስ ይለኛል። ማለት አንተ እዚህ ውስጥ አሁን እኛ ቤታችን ሶስት ልጅ ነው የምናስለቅሰው፣ ግን ዙር ላይ በጣም ብዙ የሚያለቅሱ አማራ ወገኖቻችን አሉ። ስለዚህ እኔ አሁን ላይ ምንም አይሰማኝ ነው የምልህ። ያው የትናንትናው ስላላስተዋሉና ልጄ ክፍለ ሀገር ስለሆነ የሚኖረው አያቶቹ ጋር ስለነበረ የሚኖረው አንደኛው ትልቁ ልጃችን 7 አመቱ ለበዓል ብሎ ነው የመጣው እና ተደናገጠብኝ፣ አለቀሰብኝ በጣም። ያው ከትንንሾቹ እሱ ትንሽ ነፍስ ስላወቀ አለቀሰ። እንጃ ነው እንጂ ያደናገጠኝ። ጠብቀዋለን።
ጥሩ። መጨረሻ ላይ እንደው የምታስተላልፊው መልእክት በዚህ አጋጣሚ?
አዎ ማለት ያው ምንም የተገኘ መረጃ የለም። ሰው በየተሰማራበት ትናንትና ብያቸዋለሁ። እነሱ ፈታሾቹ እኛ የልጆች ቤተሰቦች ነን። እሱም ፌዴራል መስሪያ ቤት ነው የሚውለው። ፌዴራል መስሪያ ቤት ላይ የመንግስት ቤት ይውላል። እኔም መንግስት ቤት ነው የምውለው። ክፍለ ከተማ ላይ ሚካኤል ላይ ነው የምውለው። የሆነ ነገር ቢኖርብን ልጆቻችን ባለ አደጋ አጋልጠን እንትን አይደለም። በቃ እዛ ያለ መንግስት ማለት መከላከያም ሆነ ፖሊስ ሽጉጥ ይዞ የሆነ ነገር ይዞ ለህዝብ ህብረተሰብ ያገለግላል። ስለዚህ እኛም እያለን ያለ እሱም ማሳየም እያደረገ ያለው እኔም እያደረግኩ ያለሁት ሁሉም በተሰጠን ተሰጥኦ ህብረተሰባችን ያገለገል ነው ብዬ ነው ያልኩት ማለት ነው። ማለት በቃ ማዋከም ነገር ነው የሚፈልጉት ማለት ነው። ስለዚህ ፍትህ ምንም የተገኘ መረጃ የለም፣ ምንም ነገር የለም። ደግሞ ሰው ደግሞ ስለ ወገኑ መጠየቅ ግድ ነው ማለት አንተ ሰብአዊነት ሲሰማስ በከንቱ የሚፈሰው ወገንህ ደም መጠየቅ ግዴታ ነው እና ፍትህ ቶሎ እንዲፈታልን እንጠይቃለን።
የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የውጭ ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትዕዛዝ አስተላለፈ። የውጭ ጉዳይ ሚኒስትር ለሁሉም ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ መንግስት በሀገሪቱ የሚገኙ የዲፕሎማቲክና ቆንስላ ጽሕፈት ቤቶች ደህንነት ለማስጠበቅ ግዴታ ያለበት በመሆኑ ተጨማሪ ጥንቃቄ ማድረግ ማስፈለጉን አስታውቋል። በዚህም በአዲስ አበባ የሚገኙ ሁሉም ኤምባሲዎችና ቆንስላዎች በቅጥር ግቢያቸው የሚያደርጉት ማንኛውም ስብሰባ ነክ የሆነ ጉዳይ ቀድመው ማሳወቅና በጽሁፍ ለውጭ ጉዳይ ሚኒስትር ቀድመው ማስነገር እንዳለባቸውም ተወስቷል። የሚደረጉ ማናቸውም ስብሰባዎችን አስመልክቶ ለውጭ ጉዳይ ሚኒስትር የሚደረጉ የጽሁፍ ማሳወቂያዎች የተሳታፊዎች ቁጥር፣ የስብሰባው ዓላማ፣ የሚወስደው ጊዜ በግልጽ የሚያሳይ መሆን እንዳለበትና ለሚደረጉ ስብሰባዎች ከመንግስት ሊቀርቡ ስለሚገቡ የደህንነት እገዛዎች አብረው መካተት እንዳለባቸው በደብዳቤው ተገልጿል።
በሌላ በኩል ስማቸው ሳይጠቀስ ሀሳባቸውን የሰጡ አንድ የአውሮፓ ሀገር የዲፕሎማቲክ ማህበረሰብ አባል እንደተናገሩት፣ የተላለፈው ማሳሰቢያ ከጸጥታ ችግር አንጻር ተብሎ ቢሆንም ለምናደርጋቸው ስብሰባዎች የማሳወቅ ችግር የለብንም ብለዋል። ጉዳዩ ትንሽ የተወሳሰበ ቢሆንም ምን ማድረግ ይቻላል? አሜን ብሎ ከመቀበል ውጭ፣ ነገር ግን ከባድ ጉዳይ አይደለም፣ ምንም እንኳ በጥያቄ ምልክት ውስጥ ሊገባ የሚችል አሰራር ቢሆንም ሲሉ ጉዳዩን ተመልክተውታል። ከዚሁ ጋር በተያያዘ ጉዳዩን አስመልክቶ የውጭ ጉዳይ ሚኒስትር ቃል አቀባይ መለስ አለም እንደተናገሩት ይህ የተለመደ የዲፕሎማሲ አሰራር ነው። በየትኛውም አገር ያለ ኤምባሲ ከከተማ ሲወጣ ወይንም ስብሰባ ሲያደርግ ለውጭ ጉዳይ ሚኒስቴር መስሪያ ቤት ያሳውቃል። ይህ አሰራር ጁባም ጄኔቫም እንደዚያው ነው ሲሉ ምላሽ ሰጥተውበታል። ሳፋሪኮም ኢትዮጵያ ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በአዳማና በባህር ዳር ከተሞች መጀመሩን አስታውቋል። የአዳማና ባህር ዳር ደንበኞች በ07 የሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ ነውም ተብሏል። በተጨማሪም የደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎዎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉ ተጠቁሟል። በሙከራ ኔትወርኩ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎች ማድረግ እንደሚችሉ ከድርጅቱ ያገኘነው መረጃ ያመላክታል። በመጨረሻም አሜሪካ። በአሜሪካ መስከረም 11 ቀን 2001 የተፈጸመው የ9/11 የሽብር ጥቃት 21ኛ ዓመት የአሜሪካ ፕሬዝዳንት ጆ ባይደን በተገኙበት ስነ ስርዓት በፔንታጎን ታስቦ ውሏል። እንደሚታወሰው በፈረንጆቹ መስከረም 11 2001 ከአልቃይዳ ጋር ግንኙነት አላቸው የተባሉ ታጣቂዎች አራት አውሮፕላኖችን ጠልፈው ኒውዮርክ በሚገኙት የዓለም ንግድ ማዕከል መንታ ህንፃዎችና በአሜሪካ የመከላከያ መስሪያ ቤት ፔንታጎን ህንፃ ላይ የአጥፍቶ መጥፋት የሽብር ጥቃት ፈጽመዋል። ታጣቂዎቹ ሁለቱን አውሮፕላኖች ኒውዮርክ ከሚገኙት የዓለም ንግድ ማዕከል መንታ ህንፃዎች ጋር በማጋጨት የአጥፍቶ መጥፋት ተግባር ፈጽመዋል። ሶስተኛው አውሮፕላን ደግሞ ወደ አርሊንግተን ቨርጂኒያ በማምራት ከፔንታጎን ጋር መላተሙ ይታወሳል። አራተኛው አውሮፕላንም ሻንክሌስቪያ ፔንሳልቬኒያ ባለ ሜዳ ላይ ወድቆ መከስከሱን መረጃዎች ያመላክታሉ። በሽብር ጥቃቱ ወደ 3000 የሚጠጉ ሰዎች ህይወት ማለፉን የዘገበው ሲጂቲኤን ነው። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።